ሰላም ጤና ይስጥልን፣ እንዴት ሰነበታችሁ? የሀናን አዲስ የምሽት መረጃ ላይ እንገኛለን። ዕለተ እሮብ ምሽት የተሰማ አነጋጋሪ ጉዳዮችን ብቻ ይዘን ቀርበናል። በርካታ የትግራይ ወጣት ወደ አማራ ክልል እየተሰደደ እንደሆነ ተሰምቷል። ምክንያቱ ዘመቻ ሽሽት ነው ተብሏል። ዝርዝር መረጃውን ይዘናል። ከፋኖ ጋር በተያያዘም ከአማራ ክልል የተሰሙ መረጃዎችን አካተናል። ብርጋዴር ጀነራል ተፈራ ማሞ አሁንም ድረስ እየገቡበት አልታወቀም። ስለ ጀነራሉ መጥፋት ሁለት መላምት የተሰጠ ሲሆን መንግስት ላይ ጫናዎች እየበረቱ ነው። ምን ተጠረጠረ? ምንስ ተባለ? መረጃ እናደርሳችኋለን። የመከላከያ ሰራዊት ማዕከላዊ እዝ ለማንኛውም ጥቃት ዝግጁ ነኝ ብሏል። አመራሮችን በማሰልጠን ላይ ያለው ማዕከላዊ እዙ ያወጣውን ሙሉ ቃል እናደርሳችኋለን። በአማራና አፋር አዋሳኝ ቦታ ላይ ለእርቅ በተሰበሰቡ ሰዎች ላይ የመሳሪያ ተኩስ ተከፍቶ የባቲ ዞን ጸጥታ ኃላፊ ሲገደሉ ሌሎች ተጎድተዋል። ተኩሱ ማን ፈጸመው? ለምንስ ዓላማ? የእሳቱ መረጃችን ይመለከቷል። ሱዳን ከኢትዮጵያ የወሰደችውን መሬት በውድም በግድም ትመልሰዋለች ስትል ኢትዮጵያ አስታወቃለች። በዚህ ጉዳይ የተሰማውን መረጃ በዝርዝር እናሰማለን። ኢትዮጵያ ከፈረንሳይ በጎ ነገር ሰምታለች። 19 ሚሊዮን ዩሮ ሊለቅ መሆኑ ተነግሯል። የዚህም መረጃ ዝርዝር የምናደርሳችሁ ይሆናል። እንደተለመደው ስለ ዩክሬን ጉዳይ መረጃ ይዘናል። ራሻ በዩክሬን ጦርነት እስካሁን ታይቶ የማይታወቅ የሚሳይል ድብደባ ማድረጓ ዩክሬኖችን አስደንግጧል። ነገሩ ፖላንድንም ያሳሰበ ሆኗል። ፊንላንዶች በከፍተኛ ቁጥር የወታደራዊ ስልጠና እየወሰዱ መሆኑ የተሰማ ሲሆን አሁን ላይ ፊንላንድ፣ ስዊድን፣ ሩሲያና ኔቶ የገቡበት ውዝግብም ጦፏል። በጉዳዩ አዲስ መረጃዎችን በጥንቅራችን ይዘናል። ቆይታውን ካለን መረጃ ጋር ያደርጉ። Subscribe፣ like በማድረግም ወዳጅነቱን ያጠንክሩ። ከትግራይ ክልል በርካታ ወጣቶች ወደ ቆቦ እየተሰደዱ መሆኑ ተነገረ። ወጣቶቹ እንደሚሉት ህወሓት በአዲስ መልኩ በግድ ወደ ማሰልጠኛ ግቡ እያለና እያስገደደን ስለሆነ ከማሰልጠኛ ካምፕ ሌሊት ጭምር አምልጠን የመጣ ነው ብለዋል። ህወሓት የትግራይን ወጣት ሁሉም እንዲዋጋ አስገዳጅ ሕግ አውጥቶ እየተገበረ ይገኛል። በዚህም ከህዝቡ ተቃውሞ ገጥሞታል። ይሁን እንጂ ህወሓት በግድ ማዝመቱን ቀጥሎበታል። ይህን ሽሽት በርካታ ወጣቶች ወደ አማራ ክልል እየገቡ ይገኛሉ። ህወሓት ወደ አማራና ኤርትራ ወረራ ለመክፈት ከፍተኛ ዝግጅት እያደረገ ነው። በኤርትራ ላይ ጦርነት አውጆ ከፍተኛ ውጊያ ማድረግ ከጀመረም ሰነባብቷል። አሁንም ድረስ ከኤርትራ ጦር ጋር በተለያዩ አቅጣጫዎች እየተዋጋ ነው። በቀጣይም ወደ አማራ ክልል ጥቃት ሊከፍት ይችላል የሚል ስጋት አይሏል። በተለይም ከሰሞኑ ከፋኖ ጋር ተያይዞ የሚሰሙ ውዝግቦች ለህወሓት መልካም አጋጣሚ ሊሆን ይችላሉ ተብሏል። ከፋኖ ጋር በተያያዘ በአማራ ክልል በተለያዩ ከተሞች በርካታ መረጃዎች እየወጡ ይገኛሉ። የፋኖ አደረጃጀቶች በተለያየ ምክንያቶች እየታሰሩ እንደሆነም እየተነገረ ነው። በደሴ፣ ሐይቅ፣ ባህር ዳር እንዲሁም በጎንደር ተመሳሳይ እንቅስቃሴዎች እንዳሉ መረጃዎች ያመለክታሉ። በቀጣይ መረጃ ስለ ጀነራል መጥፋት ሁለት መላምት ተሰምቷል። መንግስት ብርጋዴር ጀነራል ተፈራ ማሞን ጉዳይ መልስ ግፊት እየተደረገ ነው። የቀድሞ አማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ በሰሞኑ በተለያዩ ሚዲያዎች በስራ ቆይታቸው የነበሩ ተግዳሮትና ፈተናዎች ያሏቸውን ሲያጋሩ መቆየታቸው ይታወሳል። እናም ከትላንትና ምሽት ጀምሮ ጀነራሉ ወደ ቤታቸው እስከ ዛሬ ጠዋት ድረስ አለመመለሳቸውንና ስልክም እንደማይመልሱ ባለቤታቸውንና ቤተሰቦቻቸውን ጠቅሰው በማህበራዊ ሚዲያ እየተስተጋባ ታይቷል። ብዙዎቹ ድምጾች መንግስት ስለ ጀነራሉ አፋጣኝ ነገር እንዲያሳውቅ እየወተወቱ ይገኛሉ። ሀገር የህልውና ፈተና ላይ በነበረችበት ጊዜ ተጠርቶ የማይተካ ኃላፊነቱን መወጣቱ አነሳስተው ከጥፋት መታገት ይቅርና ሊሸለም የሚገባው ጀግና ነው ሲሉ እጅግ የበዙ ትችቶች ተሰንዝረዋል። እስካሁኑ ሰዓት ጀነራሉ የገባበት ያልታወቀ ሲሆን ባለቤቱ ለቢቢሲ በሰጠችው ቃል ታስሮም ከሆነ የሱ መታሰር ለእኛ አዲስ ነገር አይደለም ስትል አስተያየት ሰጥታለች። የጀነራሉ የህይወትና ደህንነት የሁላችንም ፍላጎትና ሀሳብ ቢሆንም ሀገር ሌላ የትርምስ ሀሳብ ያላቸው አካላት ጉዳዩን ወደ አመፅና ሰልፍ የመቀስቀስ አዝማሚያ በማህበራዊ ሚዲያ እጅጉን እየታየ ነው። ስለዚህ መንግስት ለሀገራችን ሰላም ሲባል፣ ክልሉ መረጋጋት፣ ለህዝቡ እረፍት እንዲሁም ለጀነራሉ ደህንነትም ሲባል አፋጣኝ የጀነራሉ ሁኔታ ቢገለጽ ጥሩ ነው እንላለን። የጀነራሉ መጥፋት ግን ሁለት መላምቶች ያስነሳ ሲሆን አንደኛው ጀነራሉ በመንግስት ደረጃ በህግ ጥላ ስር ካሉ ተጠርጥሮ የተያዙበትን ምክንያት ጠቅሶ ደህንነታቸውንና ያሉበትን የጤንነት ሁኔታ ጭምር ለህዝብ ይፋ ቢደረግ አግባብ ነው። በሁለተኛ ደረጃ ከጀነራሉ መታፈንና መጥፋት ጀርባ የመንግስት ቀጥተኛ እጅ ከሌለበትና በመንግስት ጥላ ስር ካልሆነ ጀነራሉ መንግስት እንዳላሰራቸው በማንኛውም መንገድ መግለጫ በመስጠት ሀገርና ህዝብን እንዲረጋጋ እንዲሁም የጀነራሉን ያሉበትን ሁኔታ ከህዝብ ጎን ሆኖ ደህንነታቸውን እንዲያስጠብቅ የክትትል የምርመራ ስራ መስራት እንደ መንግስት የሚጠበቅ ነው። አሁን አሁን ጋዜጠኞችና የፖለቲካ ሰዎች በማይታወቁ ሁኔታ እየጠፉ በኋላ በመንግስት እጅ እንዳሉ የሚገለጸው ነገር በጀነራሉ መጥፋት ላይ ብዙዎች ድምዳሜ እንዲወስዱ አድርጓል። በተለይ ከሰሞኑ የተለቀቀ ጋዜጠኛ መታፈን ድራማና ከሳምንት በላይ ታግቶ በኋላ ወደ ቤቱ የመመለስ ክስተት በጀነራሉ ጉዳይ ህዝብ መንግስት ላይ ጣት እንዲቀስር አስገድዷል። ስለሆነ መንግስት በዚህ ጉዳይ ፈጣን የሆነ መልስ መስጠቱ ይጠበቅበታል።
ማዕከላዊ እዝ ለማንኛውም ጥቃት ዝግጁ ነኝ አለም። የማዕከላዊ እዝ በሀገራችን ሉዓላዊነት ላይ ጥቃት የሚሰነዝሩ አሸባሪዎችን መደምሰስ በሚያስችል ወታደራዊ ቁመና ላይ እንደሚገኝ ገለጸ። የማዕከላዊ እዝ በሀገራችን ሉዓላዊነት ላይ ጥቃት የሚሰነዝሩ አሸባሪዎችን መደምሰስ በሚያስችል ወታደራዊ ቁመና ላይ እንደሚገኝ በእዙ የአመራር ስልጠና ላይ ነው የተገለጸው። ማዕከላዊ እዝ ስልጠና ለተሻለ የግዳጅ አፈጻጸም በሚል መርህ በተሰጠው የአመራር ስልጠና በምንም የማይበገር አዋጊና ተዋጊ አባላት ማፍራት እንደተቻለ የእዙ ዋና አዛዥ ሌተናል ጀነራል ዘውዱ በላይ አረጋግጧል። በሳል አመራር ብቁ ተዋጊ የሰራዊት አባላትን ለማፍራት አይቸገርም ያሉት ጀነራል መኮንኑ የማዕከላዊ እዝ አመራሮች የሰራዊቱን ሞራላዊና ስነ ልቦናዊ ዝግጁነት በመገንባት ለማንኛውም ግዳጅ ዝግጁ ማድረግ ይጠበቅባቸዋል ሲሉ አሳስቧል። እዙ በአሁኑ ሰዓት የታጠቀው መሳሪያ ብቻ ሳይሆን የአሸናፊነት ስነ ልቦና ጭምር ነው ያሉት ደግሞ በእዙ የኮር ዋና አዛዥ ብርጋዴር ጀነራል ተስፋዬ ረጋሳ በስልጠና የተገኘውን የተሟላ ዝግጁነት አጠናክሮ መቀጠል እንደሚገባ ገልጿል። የማዕከላዊ እዝ በተሰጠ የግዳጅ ቀጠና በሀገራችን ላይ ጥቃት የሚሰነዝሩ አሸባሪዎችን መደምሰስ በሚያስችል አስተማማኝ ዝግጁነት ደረጃ ላይ እንደሚገኝ መገለጹን ከፌዴራል መከላከያ ሰራዊት ያገኘነው መረጃ ያመላክቷል። በአማራና አፋር አዋሳኝ ቦታ ለስብሰባ በተቀመጡ ላይ ጥቃት ተፈጸመ። የባቲ ዞን ጸጥታ ኃላፊ ሲገደሉ ሌሎች ተጎድተዋል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ባቲ ወረዳና በአፋር ክልል አዳአር ወረዳ አዋሳኝ አካባቢዎች ከእንስሳት ስርቆት፣ ከሳር ግጦሽና አልፎ አልፎ ከሚፈጠር ግድያ ጋር በተያያዘ በአዋሳኝ አካባቢዎች ረዘም ያለ ሰላም ችግር እንደነበረ የሁለቱም ወረዳ አስተዳዳሪዎች ለዶይቼ ቬለ አመልክቷል። ይህን ችግር ለመፍታት ተከታታይ ውይይቶች ሲደረጉ መቆየታቸውን የተናገሩት በአማራ ክልል የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጀማል ሀሰን የዚህ አካል የሆነው ውይይት በባቲ ወረዳ ልዩ ስሟ ጮኮርቲ ተካሂዶ ውይይቱ ካበቃ በኋላ ታጣቂዎች ባደረሱት ጥቃት የባቲ ወረዳ ሰላምና ጸጥታ ኃላፊ ተገድለዋል፣ የወረዳው ሚሊሻ ጽሕፈት ቤት ኃላፊም ቆስለዋል ብሏል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር የባቲ ወረዳ አስተዳዳሪ አቶ መሐመድ ሰይድም ይህንኑ ያረጋገጡ ሲሆን በአፋር ክልል የአዳአር ወረዳ ዋና አስተዳዳሪ አቶ መሐመድ ሙርድ በበኩላቸው ታጣቂዎች በሁለቱ ወረዳ ተወያይቶ ላይ በፈጸሙት ጥቃት በአፋር በኩል ሁለት ሰዎች መሞታቸውን፣ አራት መቁሰላቸውን ተናግሯል። የድርጊቱ ፈጻሚዎች ማንነት እስካሁን ባይታወቅም የአፋርንና የኦሮሞን ሕዝቦች አንድነትና መተሳሰብ የማይፈልጉ ኃይሎች መሆናቸውን በአማራ ክልል የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጀማል ሀሰን አመልክቷል። አጥፊዎችን ተከታትሎ ለሕግ የማቅረብ ስራው ተጠናክሮ እንደሚቀጥል የባቲ ወረዳ አስተዳዳሪ መሐመድ ሰይድ አረጋግጧል። በአፋርና አማራ ክልል አዋሳኝ ወረዳዎች ከሳር ግጦሽና ከእንስሳት ስርቆት ጋር በተያያዘ አልፎ አልፎ ግጭቶች ሲፈጠሩ እንደነበረ ይታወሳል። በቀጣይ መረጃችን ፈረንሳይ ለኢትዮጵያ 19 ሚሊዮን ዩሮ ልትሰጥ ነው። በሶስት ትልልቅ ፕሮጀክቶች ላይ ይውላል ተባለም። በኢትዮጵያና በፈረንሳይ መንግስታት መካከል 19 ሚሊዮን ዩሮ ወይም 1.02 ቢሊዮን ብር የእርዳታ ስምምነት መፈረሙ ተገለጸ። ገንዘቡን በኢትዮጵያ ውስጥ ለሚከናወኑ ሶስት የተለያዩ ፕሮጀክቶች በገንዘብ የሚደገፍበት መሆኑ ታውቋል። የመጀመሪያው ፕሮጀክት የ8 ሚሊዮን ዩሮ ድጋፍ በአዲስ አበባ ከተማ የሚገኙ ታሪካዊ ቅርሶችን ለመጠገንና የመጀመሪያው ፕሮጀክት የ8 ሚሊዮን ዩሮ ድጋፍ በአዲስ አበባ ከተማ የሚገኙ ታሪካዊ ቅርሶችን ለመጠገንና ለመንከባከብ የሚያስችል ሲሆን ቅርሶቹ ለቱሪስቶችና ለጎብኚዎች በሚያመች መልኩ ሳቢና ማራኪ እንዲሆን የሚያግዝ ነው ተብሏል። ሁለተኛ ፕሮጀክት የ10 ሚሊዮን ዩሮ ድጋፍ ሲሆን የኢትዮጵያ ኤሌክትሪክ ኃይልን የሰራተኛውን ክህሎት በማሳደግ የተቋሙ ውጤታማነት ለማጠናከርና አገልግሎት አሰጣጡን ለማሻሻል የሚያግዝ ነው። ይህን ለማድረግ እንዲቻል የኢትዮጵያ ኤሌክትሪክ ኃይል የሚያስገነባውን የስልጠና ተቋም ግንባታና የውስጥ መገልገያ መሳሪያዎች ለማሟላትም የሚውል የፕሮጀክት ድጋፍ መሆኑ ተመልክቷል። ሶስተኛ ፕሮጀክት የ1 ሚሊዮን ዩሮ ድጋፍ ሲሆን በኢትዮጵያ ሲቪል ማህበራት ኤጀንሲ ለመደገፍ የሚውል ነው። ፕሮጀክቱ የሲቪል ማህበራትን አቅም በመገንባትና በማጠናከር ሚናቸውን በአግባቡ እንዲወጡ የሚያግዛቸው ነው። ስምምነቱን በኢትዮጵያ መንግስት በኩል የገንዘብ ሚኒስትር ሚኒስትር ዴታ ሰመሬታ ሰዋሰውና በኢትዮጵያ የፈረንሳይ መንግስት ልማት ድርጅት ኃላፊ ቫለሪ ቲያኦ፣ የፈረንሳይ አምባሳደር በኢትዮጵያ ሬሚ ማስቹኤክስ በተገኙበት መፈራረማቸውን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። በሌላ መረጃ በሱዳን የተወሰደው ግዛታችን በየትኛውም መመዘኛ ይመለሳል ሲሉ አቶ ደመቀ መኮንን አስታወቁ። ሱዳን የህዝብ ስብጥርን ወይም ዴሞግራፊን ለመቀየር መሰረተ ልማት እየገነባች ነውም ተብሏል። በሱዳን የተወሰደ የኢትዮጵያ ግዛት በየትኛውም መመዘኛ እንደሚመለስ የውጭ ጉዳይ ሚኒስትር አስታወቀ። የሚኒስትሩ የ9 ወራት የስራ አፈጻጸም ዛሬ ለህዝብ ተወካዮች ምክር ቤት ቀርቧል። ኢትዮጵያ ያላት የሁለትዮሽና የባለብዙ ወገን ዲፕሎማሲ ላይ ያተኮሩ ጉዳዮች የተነሱ ሲሆን ኢትዮጵያና ሱዳን አሁናዊ ግንኙነት ላይም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ማብራሪያ ተሰጥቷል። አቶ ደመቀ ሱዳን ኢትዮጵያ በሰሜን ኢትዮጵያ የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟን አንስተዋል።
የኢትዮጵያ ሉዓላዊ ግዛት ከመውረር ባለፈ የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ተናግሯል። ሱዳን በወረራ በያዘችው መሬት ላይ የህዝብ ስብጥርን ወይም ዴሞግራፊን ለመቀየር በማሰብ መሰረተ ልማትን እየገነባች ነው ያሉት አቶ ደመቀ ድርጊቱ የኢትዮጵያን ሕዝብ ክፉኛ እንዳበሳጨ ገልጾ ኢትዮጵያ ችግሩ በሰላም ይፈታል ብላ እየሰራች እንደሆነ ጠቅሷል። ኢትዮጵያ ይህንን የሱዳን ድርጊት ለተባበሩ መንግስታት ድርጅት፣ ለአፍሪካ ህብረትና ለሌሎች ማሳወቋን የተናገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ወረራው አደገኛ ውጤት የሚያስከትል በመሆኑ በሯን ለሰላም ክፍት አድርጋ እየጠበቀች ትገኛለች ብሏል። ኢትዮጵያ በሰሜን ካጋጠማት ችግር ጋር ተያይዞ ሱዳን ባለችበት እንድትቆይ ንግግር መደረጉንና ኢትዮጵያም ይህንኑ ማድረጓን የገለጹት አቶ ደመቀ ዓለም አቀፉ ማህበረሰብ ግን የኢትዮጵያን አቋም ከማበረታታት ባለፈ የካርቱምን ድርጊት አለማውገዙን አስታውቋል። የሱዳን መንግስት ድንበር ጥሶ ወረራ ከመፈጸሙ ባለፈ ለህወሓት መሰረት በመስጠት ወደ ኢትዮጵያ ጥቃት እንዲሰነዘር እያደረገ መሆኑን የሱዳን መንግስት ድንበር ጥሶ ወረራ ከመፈጸሙ ባለፈ ለህወሓት መሰረት በመስጠት ወደ ኢትዮጵያ ጥቃት እንዲሰነዘር እያደረገ መሆኑን ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ተናገሩት። ይሄ የመውጋት ኃይል እንደሆነ የገለጹት አቶ ደመቀ ይህንንም እንዲያውቁት አድርገናለን ብለዋል። ኢትዮጵያ ከሱዳን ጋር ያለው ጉዳይ በሰላም እንዲፈታ ማድረግ ያለባትን ሁሉ እያደረገች እንደምትቀጥል አቶ ደመቀ ተናግሯል። በየትኛውም መመዘኛ ግዛታችን ይመለሳል ሲሉ አቶ ደመቀ ተናግሯል። ከከፋ ጉዳት መለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲያገኝ ጥረቱ እንደሚቀጥልና መንግስትም ይህንን እየተከታተለ እንደሆነም አቶ ደመቀ ለምክር ቤቱ የተናገሩት። የዩክሬን መረጃም፣ ራሻ በዩክሬን ጦርነት እስካሁን ታይቶ የማያውቅ የሚሳይል ድብደባ አደረገችም። ምዕራብ ዩክሬን ከባድ የሚሳይል ናዳ ወርዶበታል። ዛሬ ራሻ በፖላንድ ድንበር አቅራቢያ በምዕራብ ዩክሬን በጦርነቱ ታይቶ የማይታወቅ ከባድ የሚሳይል ድብደባ ማድረጓ ተነግሯል። በጠዋቱ የተደረገውን እጅግ ከባድን የሚሳይል ጥቃት የዩክሬን ባለስልጣናት ጭምር እስካሁን ካየነው እጅግ የከፋ ብሎታል። ከሌሊት ጀምሮ በዩክሬን ሊቪቭ ከተማ ነዋሪዎችን አስደንብሮ የቀሰቀሰ ፍንዳታ የተሰማ ሲሆን ከተማው በአደጋ ማስጠንቀቂያ ድምፅ ስትናወጥ አርፍዳለች። የከተማ ነዋሪዎች በሚሳይል ድብደባው ስጋት መጠለያ ፍለጋ ሲራበሹም ታይቷል። የሚሳይል ጥቃቱ የባቡር መሰረተ ልማቶችን የመታ ሲሆን ራሽያ ከተኮሰቻቸው ሚሳይሎች ሶስቱም በአካባቢው የተተከለ የአየር መከላከያ ስርዓቱ ማክሸፉን የከተማ ባለስልጣናት ገልጿል። ድብደባው የተደረገበት አካባቢ ከፖላንድ ድንበር 25 ማይሎችን ብቻ ርቆ የሚገኝ መሆኑን ተናግሯል። የዩክሬን ፓርላማ አባል የሆኑት ሌሻ ቫሲሌንኮ በትዊተር ጥቃቱን በተመለከተ መልእክት ያስተላለፉ ሲሆን ሊቪቭ ከተማ እጅግ ከባድ የሆነ ጥቃት ሰንዝራ እንደዚህ የሚጮህ ፍንዳታ ተሰምቶ አይታወቅም። ነገሩ የተፈጸመው በፖላንድ ድንበር እጅግ ተጠግቶ ነው ሲሉ ስለተፈጠረው ነገር አስረድቷል። የከተማው ከንቲባ ዜጎች በቦምብ መከላከያ ቤቶች እንዲጠለሉና እዛው እንዲቆዩ ጥሪ አቅርቧል። በሌላ መረጃ ፊንላንዶች በከፍተኛ ቁጥር የወታደራዊ ስልጠና እየወሰዱ ነው። በራሽያ ስጋት የተነሳ ብዙዎች መከላከያን እየተቀላቀሉ ነው። ፊንላንድ ልክ እንደ ጎረቤቷ ስዊድን ሁሉ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ወስናለች። ታዲያ የሩሲያን ሁኔታ አስግቶናል ያሉ ፊንላንዳውያን በገፍ ወታደራዊ ስልጠናዎችን እየወሰዱ ነው ተባለም። ፊንላንዳውያኑ ልክ እንደ ዩክሬን ሁሉ የመወረር ዕጣ ፈንታ ሊገጥመን ይችላል በሚል የአገሪቱን ብሔራዊ ጦር በመቀላቀል በፈቃደኝነት ወታደራዊ ስልጠናዎችን እየወሰዱ እንደሆነ ተዘግቧል። ፊንላንድ ልክ እንደ ጎረቤቷ ስዊድን ሁሉ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ወስናለች። የአባልነት ማመልከቻ ደብዳቤዋን ከሰሞኑ እንደምታቀርብም ተነግሯል። ይህ ደግሞ የማይሆን ነው ያለችው ሩሲያን አስቆጥቷል። ስለ ሁኔታ የተናገሩት ፕሬዚዳንት ቭላዲሚር ፑቲን ፊንላንድና ስዊድን ይህን ማለት በራሱ ስጋት ሊሆን ባይችልም ጠንከር ያለ አጸፋዊ ምላሽ ሊያሰጥ እንደሚችል ግን ተናግሯል። ሀገራቸው የኒውክሌር ጦር መሳሪያዎቿን ከሀገራቱ ወደምትጎራበትባቸው አካባቢዎች እንደምታስጠጋም የቀድሞ ሩሲያ ፕሬዝዳንትና ጠቅላይ ሚኒስትር አሁን ደግሞ የደህንነት ምክር ቤት ምክትል ሊቀመንበር ሆኖ በመስራት ላይ ያሉት ዲሚትሪ ሜድቬዴቭ ከአሁን ቀደም የተናገሩት። ሩሲያና ፊንላንድ 1300 ገደማ ኪሎ ሜትሮችን የሚዘልቅ ድንበር ይጋራሉ። 5.5 ሚሊዮን ሕዝብ ያላት ፊንላንድ 13,000 ጦር ነው ያላት። ሆኖም ጦሯን ይበልጥ ለማጠናከር እና የተጠባባቂ ጦር ኃይሏን ቁጥር ለማሳደግ እየሰራች ነው። 900 ሺህ ገደማ ተጠባባቂ ኃይል ማሰባሰቧንም ለወታደራዊ ልምምድ የሚመዘገቡ ፈቃደኞች ቁጥር እየጨመረ ነው ያለው ኤኤፍፒ ዘግቧል። በፊንላንድ ውትድርና ለወንዶች ግዴታ ነው። እድሜ የደረሰም ወንድ ሁሉ ስለጥንና በተጠባባቂነት ይቀመጣል። በጦርነት ጊዜ 280 ሺህ ያህል ወታደሮችን ብትመለመል የሚቃጣባትን የትኛውንም አይነት ወረራም ሆነ ጥቃት ለመቋቋም እንደምትችልም ፊንላንድ በወታደራዊ ፖሊሲው አስቀምጣለች። በተያያዘ ፊንላንድ፣ ስዊድን እና ሩሲያ እንዲሁም ኔቶ ውዝግባቸው ቀጥሏል። የስዊድን ውጭ ጉዳይ ሚኒስትር አን ሊንዴ ሀገራቸው የኔቶ አባል እንድትሆን ማመልከቻ መፈራረማቸው ተነግሯል። ሚኒስትሯ የፈረሙት የአባልነት ጥያቄ ማመልከቻ ከፊንላንድ የኔቶ ማመልከቻ ጋር አብሮ ይቀርባል ሲሉ የሀገሪቱ ሚዲያዎች ዘግበዋል።
ዛሬ የፊንላንድ ፓርላማ የኔቶ ወታደራዊ ጥምረት አባል ለመሆን የቀረበውን ሀሳብ በ188 ድምፅ በ8 ተቃውሞ አጽድቋል። ፊንላንድ ለኔቶ አባልነት ማመልከቻ ልታቀርብ መሆኑን ተከትሎ ሩሲያ የኒውክሌር ጦር መሳሪያ አስወንጫፊ ሚሳይሎችን ወደ ፊንላንድ ድንበር ማስጠጋቷ ተነግሯል። ወደ ፊንላንድ ድንበር ያስጠጋችው የኢስካንደር ሚሳይሎችን እንደሆነ ተሰምቷል። የተከበራችሁ አዲስ ዩቲዩብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።